የዘውትር ሰላምታችን በያላችሁበት ይድረሳችሁ እያልን ለሰዓቱ ያዘጋጀንላችሁ ዜናዎቻችን ይዘን መጥተናል። እስከ ዜናዎቻችን ማብቂያ ድረስ አብራችሁ እንድትቆዩ በአክብሮት እየጋበዝን ወደ ዝርዝር ዜናዎቻችን ከማለፋችን በፊት አርዕስተ ዜናዎቹን ለትውስታ በማስቀደም እንጀምራለን። የኤርትራ ጦር ሶስት የኢትዮጵያ መንግስት ያስጫናቸውን ጦር መሳሪያ የጫኑ መርከቦች መውረሱ ተረጋግጧል። ከየካቲት 1 2017 ዓ.ም ጀምሮ ለተከታታይ 3 ቀናት በዘጠኝ አውደ ውጊያ ሜዳዎች ሲገረፉ የሰነበተው የአገዛዙ ቡድን የአምስት ንጹሐን ግለሰቦችን ቤት አቃጥሎ ፈረጠጠ። የትግራይ ምሁራን ለትራምፕ ደብዳቤ አስገቡ። የፓርላማ አባሉ ዶክተር ደሳለኝ ጫኔ በልደቱ ወደ ሀገሩ እንዳይበር መከልከል ጉዳይ ዲያስፖራው ልብ ሊላቸው ስለሚገቡ ሁለት አዋጆች ጥቆማ ሰጥቷል። ለግንዛቤ እንዲረዳ እንደሚከተለውም ዘርዝሮታል። በዝርዝር የምንመለከተው ነው የሚሆነው። እስከ ዜናዎቻችን ማብቂያ ድረስ አብራችሁ እንድትቆዩ በአክብሮት ጋብዘናል። አቶ ልደቱን ጨምሮ ሌሎች በውጭ የሚገኙ የመንግስት ተቃዋሚዎች በቅርቡ በጸደቁ አዋጆች ለመቅጣት በሰፊው ዝግጅት የተደረገ ይመስለኛል። የመንግስት ተቃዋሚዎችና ደጋፊ ያልሆኑ ግለሰቦች ለማጥቃት ጥቅም ላይ ሊውሉ ይችላሉ ብለን አጥብቀን የተቃወምናቸው ግን በሁለትና ሶስት ተቃውሞ የጸደቁ አዋጆች ነበሩ። የኢሚግሬሽንና ዜግነት ጉዳዮች አዋጅ በአዋጁ ላይ እንደተመለከተው ወደ ኢትዮጵያ የሚበሩ ማናቸውም አየር መንገዶች የተጓዦችን ስም ዝርዝር ከ3 ቀን በፊት ለኢሚግሬሽንና ዜግነት አገልግሎት የማሳወቅ ግዴታ ጥሎባቸዋል። መንግስት ከዚህ በፊት እንደተለመደው ወደ ሀገር እንዳይገቡ የተከለከሉ ሰዎችን በሀገር ውስጥ ኤርፖርቶች አቆይቶ ወደ መጡበት እንዲመለሱ ከማድረግ ባለፈ ከመነሻቸው ወደ ኢትዮጵያ እንዳይበሩ መከልከልን እንደ ቀዳሚ እርምጃ እንዲወሰድ ስልጣን የሰጠው ነው። የንብረት ማስመለስ አዋጅ መንግስት ምንጫቸው ያልታወቁ ናቸው ብሎ ያመናቸውን ንብረቶች የመውረስ ስልጣን የሰጠው ሲሆን በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በዚህ አዋጅ ከተከሰሱ ደግሞ በጠበቃ ሳይሆን መከራከር የሚችሉት በአካል ቀርበው መሆን እንዳለበት የሚደነግግ ነው። ስለዚህ አቶ ልደቱ ወደ ሀገር እንዳይገባ በመጀመሪያው አዋጅ መሰረት ተከልክሏል። ኢትዮጵያ ውስጥ ሀብት ንብረት ካለው ደግሞ በሀብት ማስመለስ አዋጁ መሰረት ሀብቱ ይወረሳል ማለት ነው። በአናቱም በወንጀል የተገኘ ንብረት ህጋዊ አስመስሎ ማቅረብና ሽብርተኝነትን በገንዘብ መደገፍ አዋጁ ጋር የተያዙ በርካታ ተቃዋሚዎችን የመምቻና የማሸማቀቂያ ድንጋጌ ነው አሉ። መንግስት ልደቱን ጨምሮ ሌሎች ተቃዋሚዎችን ለማስፈራሪያና ለመቅጫ ምን ያህል እነዚህን አዋጆች ይጠቀምባቸዋል ለሚለው ጥያቄ ምላሹን ጊዜ የሚነግረን ይሆናል። ዜጎች ወደ ሀገራቸው እንደ ልብ እንዳይገቡ እና እንዳይመጡ በመንግስት የሚደረገው ክልከላ በማንኛውም ተቀባይነት የሌለውና ሊወገዝ የሚገባው ነበር ብለዋል። የትግራይ ምሁራን ለትራምፕ ደብዳቤ አስገቡ። የትግራይ ምሁራን ከ40% በላይ የትግራይ መሬት በውጭ ኃይሎች በህገወጥ መንገድ ተወሯል ሲሉ ለትራምፕ ደብዳቤ አስገቡ። የትግራይ ዓለም አቀፍ የምሁራንና ፕሮፌሽናል ሶሳይቲ GSTS ለአሜሪካ ፕሬዚዳንት የውጭ ጉዳይ ሚኒስትር ደብዳቤ ጻፈ። ሶሳይቲው በጻፈው በዚህ ደብዳቤ ዶናልድ ትራምፕ 47ኛው የአሜሪካን ፕሬዚዳንት በመሆናቸው የተሰማውን ደስታ በመግለጽ ጀምሮ በአመራርነት ዘመናቸው የዓለም ማህበረሰብን መረጋጋትና ፍትህ ለማረጋገጥ እንደሚሰሩ ተስፋ እንዳለው ጠቅሷል። ሲቀጥልም በናይሮቢና በፕሪቶሪያ በኢትዮጵያ መንግስትና በትግራይ ክልል በሚገኙ ባለስልጣናት መካከል የግጭት ማቆም ስምምነት መደረጉን አንስቶ ለዚህ ስምምነት ትኩረት እንዲሰጥበት አሳስበዋል። የፕሪቶሪያው ስምምነት መፈረሙ አውዳሚ የሆነውን ጦርነት ማስቆሙን የጠቀሰው ደብዳቤ ስምምነቱ ሙሉ በሙሉ ተፈጻሚ ቢሆን በትግራይ ያለውን ቀውስ ከመፍታት ባለፈ በኢትዮጵያ ሰላምና መረጋጋት እንዲሁም በአፍሪካ ቀንድ አካባቢ ጸጥታን ለማረጋገጥ እንደሚረዳም አስረድተዋል። ስምምነቱ ጦርነቱን ማስቆም ቢችልም በስምምነቱ ላይ የሰፈሩት የህገ መንግስታዊ ግዴታዎች መከበር፣ ዘላቂ ሰላምና መረጋጋትን ማስፈን እና በዘር ማጥፋት ጦርነት የተጎዱ ህዝቦችን ማዳን እንዳልተቻለ የጠቀሰው ደብዳቤው በሚሊዮን የሚቆጠሩ ተፈናቃዮች በስቃይ ላይ እንደሚገኙም ገልጸዋል። ደብዳቤው ሲቀጥልም ከትግራይ መሬት ውስጥ ከ40% በላይ የኤርትራ ወታደሮችና የአማራ ኃይሎችን ጨምሮ የኢትዮጵያ መከላከያ ሰራዊት አባል ባልሆኑ አካላት በህገወጥ መንገድ ተወሮ ይገኛል ያለ ሲሆን ይህም ከፕሪቶሪያው ስምምነትና ከኢትዮጵያ ህገ መንግስት ጋር የሚቃረን መሆኑን አስረድቷል። ፕሬዚዳንት ትራምፕ ለትግራይ፣ ለኢትዮጵያ፣ ለአፍሪካ ቀንድ ትኩረት እንዲሰጡ ጥሪ ያቀረበው ይህ ደብዳቤ በዚህ ረገድ ዲፕሎማሲያዊ ጫና ሊደረግባቸው የሚገቡ በሚል አራት ነጥቦችን አስቀምጧል። አንደኛው ነጥብ ከመከላከያ ሰራዊት ውጭ የሆኑ ኃይሎች በሙሉ ያለምንም ቅድመ ሁኔታና በፍጥነት ከትግራይ ክልል ለቀው እንዲወጡና የትግራይ ወሰን ከጦርነቱ በፊት ወደ ነበረው እንዲመለስ የሚል ነው። በሁለተኝነት በሚሊዮን የሚቆጠሩ ተፈናቃዮች፣ ስደተኞች ወደ ነበሩበት እንዲመለሱና እንዲቋቋሙ እንዲሁም ንብረታቸው እንዲመለስ መደረግ እንዳለበትና በትግራይ ጊዜያዊ አስተዳደር ስር የሚገኙ የትግራይ የጸጥታ ኃይሎች የደህንነት ጥበቃ እንዲደረግላቸው የሚጠይቅ ሲሆን ይህ እንዲሆን አስፈላጊ ዲፕሎማሲው ጫና እንዲከናወን ጥሪ አቅርበዋል። በሶስተኝነት የአፍሪካ ቀንድን በማተራመስ ላይ በሚገኙ ኃይሎች ላይ ጠበቅ ያለና እርምጃ እንዲወሰድ የጠየቀው ደብዳቤ በዚህ በኩል የኤርትራ መንግስትና አሸባሪው አልሸባብን ጠቅሷል። በአራተኝነት ደግሞ የትግራይ ክልል ጊዜያዊ አስተዳደር ተልእኮውን እንዲወጣ ትራምፕ መንግስት አስፈላጊውን ድጋፍ እንዲያደርግም አሳስበዋል። ከየካቲት 1 2017 ዓ.ም ጀምሮ ለተከታታይ 3 ቀናት በ9 የአውደ ውጊያ ሜዳዎች ሲገረፉ የሰነበተው የአገዛዙ ቡድን የአምስት ንጹሐን ግለሰቦች ቤት አቃጥሎ ፈረጠጠ። ከምንጃር ሸንኮራ ወረዳ መዲና አረርቲ ከተማ በመነሳት ወደ በረኸት ወረዳ መዲና መጥተው ብላ ከተማ ወታደራዊ ሬሽን ለማቀበልና የፖለቲካ አመራሮችን ለማሸሽ ለ3 ቀናት በየጫካው ድረሱልኝ ሲል የሰነበተው የአገዛዙ ወንበዴ ቡድን በከሰም ክፍለ ጦር አናብስቶች በ9 የተለያዩ ስትራቴጂካዊ ቦታዎች ላይ ተቀጥቅጦ አስክሬኑን አዝረክርኮ ቁስለኛውን ተሸክሞ እንደ ፖል መንገድ ላይ ተገትሯል። ከየካቲት 1 2017 ዓ.ም ጀምሮ ለተከታታይ 3 ቀናት ያህል በቆስጤ፣ አክሪሚት፣ ምንታምር፣ ራዩ፣ ሚጤ፣ ተሬ፣ ወርቆ አገር፣ ጉራምባና አጉራቻ በተባሉ ቦታዎች ጠላትን ሲወቅጡት የነበሩት የአማራ ፋኖ በሸዋ ከሰም ክፍለ ጦር ነበልባል ተስፋ ገብረስላሴ ኃይለማርያም ማሞ ብርጌድ በከፊል ባደረጉት የተቀናጀና ኩታ ገጠም አስደማሚ ኦፕሬሽን ጸረ አማራው የአገዛዙ ቡድን ከፍተኛ ቁሳዊና ሰብአዊ ኪሳራን አስተናግዷል። የዜና እስከተጠናከረበት ሰዓት ድረስ ውጊያው እንደቀጠለ መሆኑን የገለጹት የአማራ ፋኖ በሸዋ ከሰም ክፍለ ጦር ዋና ቃል አቀባይ ፋኖ ወርቁ ደርቤ የጠላት ኃይል በምድር ላይ አለኝ ያለውን ከባድ መሳሪያና የሰማይ ድሮን ተጠቅሞ መንገዱን ለማስከፈት ቢሞክርም አይበገሬው የከሰም ልጆች ከሚያውቁት መልክዓ ምድራዊ አቀማመጥ ጋር በመዋሃድ ጠላትን ሙትና ቁስለኛ እያደረጉ ሲገኙ የአማራ ማህበረሰብ ሀብትና ንብረት ማውደም ልዩ መገለጫው የሆነው የአብይ አህመድ ወንበዴ ቡድን የአምስት ንጹሐን ግለሰቦችን ቤት አቃጥሎ አራት የቁም እንስሳትን ገድሎ ድረሱልኝ እያለ ይገኛል ብለዋል። ከነገ የካቲት 5 2017 ዓ.ም ጀምሮ የትራንስፖርት አገልግሎት የሚሰሩ አሽከርካሪዎች በኮሪደር ልማት በለሙና የእንግዶች መተላለፊያ በሆኑ መንገዶች ላይ መቆም አይቻልም ተብሏል። በኮሪደር ልማት በለሙና የአፍሪካ ሕብረት የመኖሪያ ጉባኤ የእንግዶች መተላለፊያ በሆኑ መንገዶች ላይ ለአጭር ደቂቃም ሆነ ለሰዓታት ተሽከርካሪ በመንገድ ዳር ማቆም እንደማይቻል የአዲስ አበባ ከተማ ትራንስፖርት ቢሮ አስታውቋል። ቢሮ ጉዳዩን አስመልክቶ በማህበራዊ ትስስር ገጹ ባሰፈረው መረጃ ለአፍሪካ ሕብረት የመሪዎች ጉባኤ ከተለያዩ የአፍሪካ ብሎም የዓለም ሀገራት እንግዶች አዲስ አበባ እየገቡ መሆኑን አንስተዋል። ስለሆነም ከዛሬ የካቲት 4 ቀን 2017 ዓ.ም ጀምሮ እስከ የካቲት 9 ቀን 2017 ዓ.ም ማታ 12 ሰዓት ድረስ የትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች በኮሪደር ልማት በለሙና የእንግዶች መተላለፊያ በሆኑ መንገዶች ላይ ለአጭር ደቂቃም ሆነ ለሰዓታት በመንገድ ላይ ማቆም እንደማይቻል አስታውቋል። በኤሌክትሮኒክስ ክፍያ የታክሲ አገልግሎት የሚሰጡ የሜትር ታክሲ፣ የላዳ ታክሲ እና መሰል ተሽከርካሪዎችን የሚያሽከርክሩ አሽከርካሪዎች መልእክቱን እንዲተገብሩም ቢሮ አሳስቧል። የኤርትራ ጦር ሶስት የኢትዮጵያ መንግስት ያስጫናቸውን ጦር መሳሪያ የጫኑ መርከቦችን መውረሱ ተረጋግጧል። መነሻቸውን ከአዘርባጃን ያደረጉ ሶስት መርከቦች ከወራት በፊት በኤርትራ መንግስት ቁጥጥር ስር መዋላቸው በተለያየ የውጭና የመንግስት ሚዲያዎች ሲዘገብ ነበር። አሁን ላይ መጀመሪያዎቹ እንደሚጠቁሙት እኚህ ሶስት መርከቦች የኢትዮጵያ መንግስት ከአዘርባጃን መንግስት የገዛውን የጦር መሳሪያ የጫኑ መርከቦች መሆናቸው ተረጋግጧል። ከጥቂት ወራት በፊት ኢትዮጵያ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ወደ አዘርባጃን በመጓዝ የተለያዩ የጦር መሳሪያ ግዢ ስምምነት ፈጽመው ነበር። እናም እኚህ መርከቦች በዚህ ስምምነት መሰረት ግዢ የተፈጸመባቸውን የተለያዩ የድሮን ጥይቶችን፣ ጥቁር ክላሾችን፣ መካከለኛና የርቀት መድፎች ከነጥይቶቻቸው ጋር ጭነው ወደ ኢትዮጵያ ጉዞ እያደረጉ ባለውበት ወቅት ወደ ኤርትራ የባህር ክልል በመግባታቸው ምክንያት የኤርትራ መንግስት በቁጥጥር ስር አውሎታል። እኚህ መርከቦች ወደ ኤርትራ የባህር ክልል የገቡት በግድ በማዕበል ተገፍተው እንደሆነ የመንግስት ሚዲያዎች ሲዘግቡ ነበር። በዚህ ምክንያት ኤርትራ የባህር ክልሌን ጥሰው ገብተዋል በማለት ነው በቁጥጥር ስር ያዋለቻቸው። እኚህን መርከቦች ከጫኑት የጦር መሳሪያ ጋር ለማስለቀቅ የኢትዮጵያ መንግስት የተለያዩ ሙከራዎችን ያደረገ ሲሆን የኤርትራ መንግስት ግን ለመልቀቅ ፈቃደኛ አልሆንም። ከሰሞኑ አብይ አህመድ የአፍሪካ ህብረት ኮሚሽኑን ሙሳ ፋቂ በመላክ ኢሳያስ አፈወርቂን ለማናገር ሙከራ ያደረገ ቢሆንም ኢሳያስ መርከቦቹን ሊለቅ እንደማይችል ግን የተጫኑትን መሳሪያዎች ሙሉ በሙሉ እንደሚወርስ ተናግረዋል። በዚህም ምክንያት በብዙ ሚሊዮኖች ድሮኖች የተገዙ የጦር መሳሪያዎች ኤርትራ የግሏ አድርጋለች።
ፕሬዚዳንት ትራምፕ ካይሮ ከጋዛ የሚወጡ ፍልስጤማውያን እንድትቀበል ጥሪ ማቅረባቸው ይታወሳል። ግብጽ የአረብ ሀገራትን የትራምፕ ያገዛዝ እቅድ ውድቅ ማድረጋቸውም ታውቋል። ግብጽ የውጭ ጉዳይ ሚኒስትር ባድር አብደላሂ ከአሜሪካ አቻቸው ማርኮ ሩቢዮ ጋር በዋሽንግተን መክረዋል። በዚህ ምክርም የአረብ ሀገራት የትራምፕን ጋዛን የመቆጣጠር እቅድ አጥብቀው ማውገዛቸው ነው የአብደላቲ ለሩቢዮ የተናገሩት። ሚኒስትሩ ፍልስጤማውያንን ሳይፈናቀሉ ጋዛን መልሶ መገንባት እንደሚያስፈልግም አጽንኦት ሰጥተው መናገራቸው የግብጽ የውጭ ጉዳይ ሚኒስትር ያወጣው መግለጫ ያሳያል። የትኛውም ኃይል ፍልስጤማውያንን ከትውልድ ሀገራቸው ማስወጣት አይችልም ኤርዶጋን። የአሜሪካ የውጭ ጉዳይ ሚኒስትር በበኩሉ ሚኒስትሮቹ በትራምፕ የጋዛ እቅድ ዙሪያ ስለመምከራቸው ባይጠቅስም ሩቢዮ ሐማስን ከጦርነቱ በኋላ ዳግም ጋዛን ማስተዳደርና የእስራኤልን የደህንነት ስጋት መሆን እንደሌለባቸው መግለጻቸውን ጠቁመዋል። የግብጽ የውጭ ጉዳይ ሚኒስትር ከአዲሱ የትራምፕ አስተዳደር ጋር በቀጠናው ዘላቂ ሰላምና መረጋጋት ለማስፈን በትብብር እንደሚሰሩ መናገራቸው ሮይተርስ ዘግቧል። አብደላቲ በዋሽንግተን ከአሜሪካ የመካከለኛው ምስራቅ ልዩ መልእክተኛ ስቲቭ ዊትኮፍ ጋር ሲመክሩም የትራምፕ የጋዛ እቅድ መቃወማቸውን ተገልጿል። ፕሬዚዳንት ትራምፕ ከ17 ቀናት በፊት ፍልስጤማውያንን አስወጥቶ ጋዛን የመቆጣጠር እቅዳቸውን ይፋ ሲያደርጉም ግብጽ እና ዮርዳኖስ ፍልስጤማውያንን እንዲቀበሉ መጠየቃቸው ይታወሳል። አወዛጋቢው እቅድ አስቀድሞ ፍልስጤማውያንን ከጋዛ የሚወጡት በጊዜያዊነት እንደነበር ቢጠቅስም በሂደት የተሰጡት ማብራሪያዎቹም በቋሚነት እንደሚያፈናቅላቸውም አመልክተዋል። የመንግስታቱ ድርጅትና የመብት ተሟጋቾች የትራምፕ የጋዛ እቅድ የዘር ማጥፋት ነው እያሉ ቢቃወሙትም ትራምፕ እቅዳቸውን ገፍተውበታል። በእቅዳቸው ዙሪያ ፍልስጤማውያንን እንዲቀበሉ ከተመረጡ ሀገራት አንዷ ከሆነችው የዮርዳኖስ ንጉስ አብዱላህ ጋር ለመምከር ቀጠሮ መያዛቸው ነው የተነገረው። ሐማስ እስራኤልን የጋዛውን የተኩስ አቁም ስምምነት ጥሳለች በሚል ቅዳሜ ሊለቃቸው የነበሩ ታጋቾችን ለጊዜው እንደማይለቅ ማሳወቁን ተከትሎም ውጥረት የሚፈጥር አስተያየት ሰጥተዋል። ሁሉም ታጋቾች ቅዳሜ ቀትር ላይ መለቀቅ አለባቸው ያሉት ትራምፕ ሁሉም ታጋቾች የፊታችን ቅዳሜ ካልተለቀቁ የተኩስ አቁም ስምምነቱ ሊሰረዝ ይገባል ማለታቸው ቢቢሲ ዘግቧል። በአሜሪካ፣ ኳታርና ግብጽ አደራዳሪነት በተደረሰው ስምምነት መሰረት ሐማስ በሰባቱ ዙሮች 33 ታጋቾችን መልቀቅ ተስማምቶ በአምስት ዙሮች 21 ታጋቾችን ለቋል። ስምንቱ ታጋቾች ሕይወታቸው ማለፉ መገለጹን ተከትሎ ቀሪ ሰባት ታጋቾች የፊታችን ቅዳሜና በቀጣዩ ሳምንት ይለቀቃሉ ተብሎ ይጠበቅ ነበር። የትራምፕ የጋዛ እቅድ ግን የተኩስ አቁም ስምምነቱና የታጋቾችና እስረኞችን ልውውጥን አደናቅፎ ዳግም ጦርነት እንዲቀሰቀስ ሊያደርግ ይችላል የሚል ከፍ ያለ ስጋት ፈጥሯል። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን የትኛውም ኃይል ፍልስጤማውያንን ከትውልድ ሀገራቸው ማስወጣት አይቻልም አሉ። ፕሬዝዳንት ረሲፕ ጣይብ ኤርዶጋን ትራምፕ የጋዛን ለመቆጣጠር የያዙትን እቅድ ውድቅ በማድረግ መግለጫ ሰጥተዋል። ፕሬዝዳንት ኤርዶጋን በመግለጫቸውም የትኛውም አይነት ኃይል የጋዛ ነዋሪዎችን ከዘላለማዊ የትውልድ ሀገራቸው ማስወጣት አይችልም ሲሉ አረጋግጠዋል። ጋዛ፣ ዌስት ባንክ እና ምስራቅ ኢየሩሳሌም የፍልስጤማውያን ናቸው ሲሉም ፕሬዝዳንት ኤርዶጋን ትላንት ምሽት በኢስታንቡል በሰጡት መግለጫ ተናግረዋል። ፕሬዚዳንት ኤርዶጋን ትራምፕ ፍልስጤማውያንን ወደ ሌላ ቦታ በማዘዋወር ጋዛን ለመቆጣጠር የያዙትን እቅድ ያነሱ ሲሆን የአሜሪካ አስተዳደር በጽዮናዊ አስተዳደር ተገፋፍቶ ያወጣው እቅድ መሆኑንና ለውይይት የማይበቃ እርባና ቢስ መሆኑንም አስታውቋል። የተከበራችሁ አድማጭ ተመልካቾቻችን፣ ለሰዓቱ ያጠናቀርንላችሁ ዜናዎቻችን በዚያው አበቃን። በሌላ ሰዓት በሌላ ርዕሰ ጉዳይ ደግመን እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ እንዲሆንላችሁ ተመኘን።